ዜናው በዝርዝርም።
የሕዝብ ተወካዮች ምክር ቤት የ3 ዓመት የስራ ዘመኑ ላበቃው የሀገራዊ ምክክር ኮሚሽን ስራውን እንዲያጠናቅቅ በሚል ተጨማሪ የአንድ ዓመት የስራ ጊዜ ሰጠ። ዛሬ ማክሰኞ የካቲት 11 ቀን 2017 ዓ.ም አስቸኳይ ስብሰባ ያደረገው ምክር ቤቱ የኮሚሽኑን የ3 ዓመታት የስራ ውጤት አድምጧል። ኮሚሽኑ የተሰጠውን ኃላፊነት በጥሩ ፈጽሟል የሚሉ በዛ ያሉ አስተያየቶች የተደመጡበት የምክር ቤቱ ውሎ ከአካታችነት፣ ከገለልተኝነት እንዲሁም ወደ ትጥቅ ግጭት ውስጥ የገቡ አካላትን ወደ ምክክሩ በመሳብ ሂደት ችግሮች እንዳሉበትም ትችት ቀርቦበታል። በዚሁ አስቸኳይ ስብሰባ ላይ 288 የምክር ቤት አባላት የተገኙ ሲሆን የኮሚሽኑ የስራ ዘመን በሶስት ተቃውሞ በአብላጫ ድምፅ ጸድቋል። ከአዲስ አበባ ሰለሞን ሙጬ ዝርዝሩ ልኮልናል።
በአዎንታም በአሉታም፣ በተስፋም በስጋትም፣ በድጋፍም በተቃውሞም ውስጥ ያለፉትን 3 ዓመታት በስራ ላይ የቆየው የሀገራዊ ምክክር ኮሚሽን የምክክር ተግባራትን፣ የአጀንዳ መለየትና ለዋናው ሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችን የማስመረጥ ስራዎችን በ10 ክልሎችና በሁለት ከተማ አስተዳደሮች ስለማጠናቀቁ ዋና ኮሚሽነር መስፍን አርአያ ተናግረዋል። በአማራና ትግራይ ክልሎች እንደ ሌሎች አካባቢዎች ስራዎችን በትክክል ለመፈጸም መቸገራቸውንም ኃላፊው ተናግረዋል። ፕሮፌሰር መስፍን ዝርዝር ስራዎችን ለምክር ቤቱ ካቀረቡ በኋላ ስራችንን ጨርሰን ነው እዚህ የተገኘ ነው በማለት የቻሉትን ሁሉ መስራታቸውን ተናግረዋል። ይህንን ተከትሎ በነበረው የጥያቄና መልስ ጊዜ በአብዛኛው የኮሚሽኑን ስራ የሚደግፉ አስተያየቶች ተንጸባርቀዋል። የተቃዋሚ ፓርቲ ተወካይ የሆኑ አንድ የምክር ቤት አባል በመንግስትና በታጣቂዎች መካከል ተኩስ አቁም እንዲደረግ ኮሚሽኑ የአካታችነት፣ የግልጽነትና የጋራ ግብ ያለው ስለመሆኑ፣ የፖለቲካ ቁርጠኝነት ማነስን፣ የጸጥታ፣ የሰላምና የተረጋጋ ሁኔታ አለመኖርን በመጥቀስ ኮሚሽኑ ደካማ አፈጻጸም ነበረው ብለዋል።
አሁን ባለው ሁኔታ ላይ አማራ ክልል ህዝቡ ከፍተኛ ትራውማ ውስጥ ገብቷል። ባለፉት 4 ዓመታት ውስጥ ከጦርነት ያላገገመ፣ በላይ በላይ ጦርነት እየተካሄደበት ያለ ህዝብ ነው። ከክልል ውጭ ያለው አማራ ደግሞ ባለፉት 6 ዓመታት እስከ ዛሬም ድረስ ባላቆመ መንገድ የማንነት ተኮር ጥቃት ተጠቂ ሆኗል። ስለዚህ በዚህ ሁኔታ ህዝባችን scared ሳይሆን፣ ሳይፈራ ወደፊት በሚፈልገው አገራዊ ጉዳዮች ላይ ሀሳቡን የሚገልጽበት አስቻይ ሁኔታ አለ ብዬ አላስብም።
ሌላ አንድ የምክር ቤት አባል በእስር ላይ ሆነው ያልተፈረደባቸው የጊዜ ቀጠሮ እስረኞች ጉዳይ መላ ሊሰጠው ይገባል ብለዋል። የአማራ ክልል የአጀንዳ ማሰባሰብ ሂደትም ከዚህ አንጻር ጥያቄ ቀርቦበታል።
የአማራ ጉልሃንና ልሂቃን በሰፊው እስር ቤት ነው ያሉት። የፖለቲካ ፓርቲ መሪዎች፣ የፓርላማ አባላት፣ የአዲስ አበባ ምክር ቤት አባላት፣ የአማራ ክልል ምክር ቤት አባላት፣ ጋዜጠኞች፣ ፕሮፌሰሮች፣ ምሁራን፣ ሴቶች፣ ወጣቶች፣ ባለሀብቶች በሰፊው ታስረዋል። አንድ ህዝብ ልሂቃኑ ታስረውበት effective በሆነ መንገድ ሊሳተፍ አይችልም በእነዚህ አይነት process እና እሱም መፍትሄ እንዲሰጠው ለመንግስትም ለኮሚሽኑም አሁንም ጥሪ ማድረግ ፈልጋል።
ኮሚሽኑ በህዝብ ዘንድ ያለው ተቀባይነት በአዎንታም በአሉታም በምክር ቤቱ አባላት ሀሳቦች ተንጸባርቀውበታል።
ተወያይተን ችግራችን መፍታት አለብን። ኮሚሽኑ ኮሚሽነሮቹም የተለየ ውጤት ያመጣል ብዬ ነው የምገምተው። ህዝቡም እንደዚህ ነው የማስበው።
ግጭት ባለባቸው አካባቢዎች ይህንን ስራ ማከናወን ፈታኝ መሆኑን የገለጹ የምክር ቤት አባላት ጉዳዩን ደጋግመው በማንሳት መፍትሄ ያሻዋል ብለዋል። ኮሚሽኑ በጊዜያዊ አስተዳደሩና በህወሓት መሳሳብ ምክንያት ስራውን በትግራይ ክልል ማከናወን እንዳልቻለ ቢገልጽም የትግራይ ህዝብ አጀንዳዎችን ሊያቀርብ ሊወያይም ይገባል፣ ይህንን ማድረግ ነበረበት የሚል ትችት ከአንድ የምክር ቤት አባል ቀርቦበታል።
አካታች ማለት ሁሉን አቀፍ፣ ሁሉንም አካል የሚያካትት መሆን አለበት። ትግራይ ህዝብ ግን በሽግግር መንግስቱ ነው እየተመራ ያለና ህዝቡ መወያየት አለበት፣ አጀንዳው ማቅረብ አለበት። ይህ ደግሞ መንግስት የራሱ መስመር መያዝ አለበት የሚል ነገር አለ።
የሀገራዊ ምክክር ኮሚሽን ዋና ኃላፊ ፕሮፌሰር መስፍን አርአያ ተቋሙ በተሰጠው ተጨማሪ አንድ ዓመት የስራ ጊዜ ውስጥ ስራቸውን ለማጠናቀቅ እንደሚንቀሳቀሱ ለምክር ቤቱ አባላት ተናግረዋል።
መንግስት እንደው ምነው ራቁ እስኪለን ድረስ ነው መንግስትን እየራቅን ያለ። ግን አሁንም internal influence ግን የለም ማለት አይደለም። ምክንያቱም የፖለቲካ ፓርቲዎች on board መምጣት መቻል አለባቸው። የታጠቁ ኃይሎች on board መምጣት መቻል አለባቸው። እነኚህ በየደረጃው መቀረፍ መቻል አለባቸው። የምንሄዳቸው ናቸው የሚሆኑ። እዚህ ደርሰናል። እንግዲህ እኛ በተቻለ መጠን ስራዎቻችንን እንደተባለው ይህንኑ በደንብ አስጠብቀን ለመቀጠል እንግዲህ የተቻለ ሁሉ እናደርጋለን።
በምክር ቤቱ የመንግስት ተጠሪ ሚኒስትር በተለይ ከተቃዋሚው አብን አባል ለኮሚሽኑ በመንግስት አስቻይ ሁኔታ አልተፈጠረለትም በሚል ለቀረበው ጠንከር ያለ ትችት ምላሽ ሰጥተዋል። ልንፈታው እየሰራን ያለነው የ50ና 60 ዓመታት ችግሮችን ነው በማለት ጉዳዩ ሰፋ ባለ ሁኔታ ሊታይ እንደሚገባም ተናግረዋል።